ከልቤ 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 እናት ቤተክርስቲያንን ይቅርታ ጠይቄ እመለሳለሁ።
በወንጌል ስም የሚነግደው የወንጌል እንቅፋት የሆነው እሱ ውሸቱን ተናገርቶ ተሱ ጋር ጓደኛ ሊሆን አይችልም። እሱ ናኩተክን በተነሽና በወዳቂ በሰያፍና በተጣይ ታለልኝ ማለት ነው። እኔ በአደባባይ እቀጣለሁ።
አኬ በጣም ቅዥቅዥ ብላለች፣ ልታይ ልታይ ብላለች እና ከበዋት አይዞሽ አይዞሽ ሲሏት የሌለ አምሶታል፣ የሌለ አምሷታል፣ የሌለ የሚሰራትን አሳጥቷታል። እና የምትመልሳቸውን መልሶች የምታረጋቸውን ነገሮች እያየን ነው። ያጀቡ ሹላ ከአንቺ ጋር አብሮ አይቆሙም። ይሄ የሰው ባህሪ ነው። አክዬ ከኢትዮጵያ ቤተክርስቲያን ጋር ተጣልተ በሴራ ምንፍቅናን አስፋፋለሁ ብለ ይህን የመሰለ ጽርፈት ለብቻው ስለምመጣልህ ማለት ለብቻው እመጣልሃለሁ፣ ለብቻው እመጣልሃለሁ። አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል። እና የእሱ ልጆች ትንሽ ውርውር ይላሉ። በነገራችን ላይ ከምህረተአብ አትበልጥም አንተ። ዛሬ ምህረተአብ ንስሐ ላይ ነው ያለው። በቃ
በተክለ ሃይማኖት ምስል ምክንያት በተከሰተው አለመግባባት አንዳንድ ማብራሪያዎችን ለመስጠት ነው ወደ እናንተ የመጣሁትኝ። በዚህ ምስል ምክንያት አምስት ነገሮችን ለእናንተ ማስረዳትና መናገር እፈልጋለሁ።
እንግዲህ ዛሬ የጻድቁ የአቡነ ሀብተ ማርያም ወርሃዊ በዓላቸው የሚታሰብበት ነው። እንኳን አደረሳችሁ አደረሰን። ከትላንት ወዲያ ደግሞ የጻድቁን የአቡነ ተክለ ሃይማኖት አንድ እግራቸው የተቆረጠበትን በዓል አክብረናል። ዛሬ ደግሞ የጻድቁን የአቡነ ሀብተ ማርያምን በዓል እናከብራለን። በተለይ በደብረ ሊባኖስ በጣም በስፋት ነው የሚከበረው የጻድቁ አቡነ ሀብተ ማርያም ገዳም። እስቲ ደብረ ሊባኖስ ወርዳችሁ የምታውቁ፣ እዛ ጻድቁ አቡነ ሀብተ ማርያም ወርዳችሁ የምታውቁ ካላችሁ ንገሩን እስቲ ያለው ሁኔታ። እኔ በጣም ብዙ ጊዜ ሆነኝ ከሄድኩ፣ ወደ 10 ዓመት ምናምን ይሆነኛል። ደብረ ሊባኖስ ሳይሆን አቡነ ሀብተ ማርያም ወርጄ አላቅም። በጣም ነው ደጅ የሚናፍቀው። እንኳን አደረሳችሁ አደረሰን። እንግዲህ ሰሞኑን ስትመለከቱ ነበረ በዚህ በቲክቶክ መንደር አቡነ ተክለ ሃይማኖት ላይ አንድ መናፍቅ ሲያሾፍ ነበር። እግዚአብሔር ቅጣቱን እየሰጠው ነው። በጣም የሚገርመው ከሰው ቅጣት ይልቅ የእግዚአብሔር ቅጣት ይበልጣልና ማልቀስ ጀምሯል። እርስ በርሳቸው መበታተን እየጀመሩ ነው። እሱን ያግዙት የነበሩት ፕሮቴስታንቶች ዛሬ እሱን አለማገዝ ጀምረዋል። እነዚህ ነገሮች እንመለከታለን። በተለይ ዛሬ ስለ ጻድቁ አቡነ ሀብተ ማርያምና አቡነ ተክለ ሃይማኖት ብዙ መንፈሳዊ የሚያስተምሩ ትምህርቶችን እንሰማለን። ስዕል አድኖ ምን እንደሆነ እናያለን እና አንድም ደግሞ የእመቤታችንን ታምር በደንብ እንሰማለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው ይህን ቪዲዮ like እያደረጋችሁ ጀምሩ። እስቲ ቀዳሚ ወዳደረግነው ቪዲዮ እንለፍ።
ስዕላትን ስዕለ አድኖ አይባሉም የሚል ትምህርት በቲክቶክ ላይ ከሚያስተምሩ ወንድሞች ሰምቻለሁ። ይህ ድሮ ከማውቀው የተለየብኝ፣ ትክክለኛው የትኛው ነው ብሏል።
ከነገረ ድህነት ጋር በማገናኘት ነው። ፍጹም ድህነት ያገኘ ነው በጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን እና መሰቀል መሞት ነው። ምክንያተ ድኂን የሆነችው ደግሞ እመቤታችን ነች። ስዕለ አድኅኖ የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ነው። ግን ደግሞ ሌሎቹ ስዕሎች ስዕለ አድኅኖ ቢባሉ በራሱ የሚያመጣው ደግሞ ችግር የለም። በራሱ የሚያመጣው ችግር የለም። በተለመደው መንገድ ያንን ይዞ መቀጠል ክፋት የለውም። አይ ይሄም እኮ ስዕለ አድኅኖ ነው ብሎ አንድ ሰው ቢጠራ ደግሞ አይ ስዕለ አድኅኖ አይደለም ልትለው አትችልም። እሱ ይሄ ልክ ምሳሌ ስግደት አሁን ለእግዚአብሔርም እንሰግዳለን፣ ለእመቤታችንም እንሰግዳለን፣ ለመላእክትም እንሰግዳለን አይደለም። ስግደቱን የሚሰግደው ሰው ነው የአምልኮ ስግደት መሆኑን የአክብሮ የጸጋ መሆኑን የሚያውቀው እሱ ነው፣ ሰውየው ነው። እኔ ስሰግድ አንተ ላታውቅ ትችላለህ። ለምሳሌ የጥበብ ሰዎች ለክርስቶስ ሰግደዋል። ክርስቶስ በነበረበት ሰዓት፣ በተወለደበት ሰዓት ግን እናቱም ነበረች፣ እመቤታችንም ነበረች፣ እነ ቅዱስ ዮሴፍም ነበር። እናንተ ውጡና አንድ ጊዜ እንስገድ አላሉ። ተገቢውን ስግደት ለማን እንዳቀረቡ ልባቸውን የሚነግራቸው ማለት ነው። ስለዚህ አሁንም ቅዱሳት ስዕላት ጋር ስንመጣ ስዕለ አድኅኖ ስል እኔ የቅዱስ ገብርኤልን ስዕል ተሰቅሎ አዳነኝ ማለት አይደለም። ይጠብቀኛል፣ ከድህነት የሚያወጣ ኃጢአት ወይም ሌላ ነገር እንዳልሰራ ይከላከልልኛል ብዬ አስቤ ነው። ማዳን እሱ ነው እኮ አይደል? ወደ ኃጢአት እንዳልሄድ ማዳን መጠበቅ እሱ ስለሆነ ማለት ነው። እና ከድህነት ጋር ተያይዞ ነው። በመልካ ስዕል ላይ ሰዓታትም የቅዱስ ጊዮርጊስ አባ ጊዮርጊስ ጋስጫም ስለ እመቤታችን ሲናገር ስዕለ አድኅኖ ስዕለ አድኅኖ ተባለ የሚጠቀሰው።
ሰዓታቱ ላይ ልክ ነህ። ሰዓታቱ ላይ ማርያም ኩኒ ለሕይወትየ ጸወኖ እስመ ተማኅፀንኩ አንሰ ተማኅፅኖ ለስእልኪ ስእለ አድኅኖ።
ስዕለ አድኅኖ ለሆነው ስዕልሽ ሰላምታ ይገባል። ስለዚህ ከዚህ አንጻር ነው።
እሺ፣ እንግዲህ እንደሰማችሁት ነው። ስዕለ አድኅኖ ያው የማይባልበት ምክንያት ቅዱሳት ስዕላት ነው የምንለው። ስዕለ አድኅኖም ደግሞ ቢባል ከሚባልበት አንጻር እንዴት እንደሆነ መምህራችን በሰፊው አስረድተውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማን። ግን ቅዱሳት ስዕላት ብንል ግን ያው ስዕለ አድኅኖ ስንል በስዕሉ ላይ እንድናለ ነው የሚሉ ነገሮችን ሰዎች ያረዳዳቸው እንትን አናሳነት ነው የሚያመለክት እንጂ ይህን ያህል ከፍተኛ እንትን የለውም። ግን ቅዱሳት ስዕላት ቢባሉ የተሻለ ነው። ሌላው እንግዲህ በዚህ በቲክቶክ መንደር የምናውቃት ታዋቂዋ አንድ እህታችን ሰሚነሽ ኪዳነ ምሕረት ያደረገችላትን ታምር እየነገረችን ነውና እስቲ እንስማ።
እያትመለስ ነበርና በጣም ያስጠላ ሁኔታ ውስጥ ነበርኩኝ። ታናሽ ወንድም አለኝና ወንድሜ እባክህን 500 ብር ከየትም ተበድረህ ስጠኝ፣ ደጇ አልርገጥ፣ ይስተካከላል ሁሉ ነገር፣ አንተ ብቻ 500 ብር ከየትም ፈልገህ ስጠኝ አልኩት። እና የምር እውነት ትሄጃለሽ አለኝ። አዎ በቃ ከጓደኞቼ በታች ሆንኩኝ። የምሰራውም social media ብዙም አልነበረም። ሁሉ ነገር በቃ ተዘበራርቆብኝ ነበርና ከዛ በኋላ 500 ብር አስታውሳለሁ ኬትም ተበድሮ አምጥቶ ሰጠኝና መጣው ደጇ መጥቼ ማልቀስ ብቻ ነበረ። ደጇ ስረግጥ በጣም አለቀስኩኝ። ሆዴ ገብቶ ነበር። ብዙ ሰው ያቀኛል። የመጣው ሰዓትም እንዴ ይቺ ቲክቶከሯ ልጅ አይደለች እንዴ ቲክቶክ ላይ እናቅሻለን ምናምን አለ። እኔ ግን ውስጤን እኔ ነበር ማውቀው። እመብርሃን ሰዎች ምንም የላትም ብለው ተውኝ። እመብርሃን ፍራሽ ዘርግታ ነው የምትኖረው አሉኝ። የምትበላው አጣች አሉኝ። ጓደኞቼ ሁሉ ተለወጡብኝ። አንቺ ግን የቀረኝ በጣም ትንሽ ወር ነው፣ 2 ወር ቢሆን ነው የቀረኝ። ኪዳነ ምሕረት ቤቴን ሙይ፣ የምታረስበትን እህል ስጪኝ። በጣም የሰው ብድር ነበረብኝ፣ ብዙ ብድር፣ እሱን የምከፍልበትን አቅም ስጪኝ ብዬ አለቀስኩባት። ያንን ካደረግሽልኝ ልጄን ይዤ መጥቼ ደጅሽ ላይ ክርስትና አስነሳለሁ፣ ወጥቼ መሰክራለሁ አልኳት። ከዛ ተመለስኩኝ። ታውቃላችሁ social media ላይ እንደዚህ አብረው መስራት የሚፈልጉ ሰዎች ካሉ አወራኋቸው። ኪዳነ ምሕረት ለእኔ የደረሰች አሁንም ለእናንተ ትድረስ። ሁሉ ነገር የተስተካከለ ወላዲተ አምላክ እንደ ሰው ትንሽ ነገር አይደለም የሰጠችኝ፣ በጣም ትልቅ ነገር። 10 ሳንቲ ያላወጣው ማስታወቂያ አስተዋውቂልን ብለው ድርጅቶች የ200,000 ብር ዕቃ ነው የሰጡኝ። ማርያምን ነው የምላችሁ፣ የ150,000 ብር ሶፋ እህሌን አስፈጨው፣ ልጄን አስመጥቼ ክርስትና አስነሳውና ከዛ በኋላ ደግሞ እመብርሃን ለልጆቼ የሆነ ነገር እንደ ወጥቼ የምገባበት ከሰው ብድር ቤተሰብ ማልጠይቅበት እኔን ራሴን ችዬ ለሰው የምተርፍበት እንጀራ ስጪኝ፣ አሁን ይሄን አስተካክለሽልኛል ብዬ ክርስትናውንም 10 ብር ሳላወጣ መስክር ያለው ቲክቶክ ላይ አውጥቼ ኪዳነ ምሕረት ድል አድርጋ ደግሳ የ200,000 ብር ድግስ ነው የተደረገው። እኔ 10 ብር አላወጣውም። እመቤቴ ነች የደገሰችው። ሰሚነሽ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስ። እንጀራ ሰጥታኛለች። አሁን ኢቢኤስ ላይ ታውቁኛላችሁ። አራዳ ቅዳሜ ላይ እሰራለሁ። ወላዲተ አምላክ ናት ይሄን ሁሉ ለእኔ ያደረገችው እመቤቴ ለእናንተም ትስማችሁ። እመብርሃን እናንተም እንደኔ ወጥታችሁ የምትመሰክሩበትን እድል ትፍቀድላችሁ። ቀላል አይደለም ተአምሯ። ሰሚነሽ ኪዳነ ምሕረት በእኔ አንደበት የሚነገር አይደለም። ይህንን አድርጋልኛለች። ከምሰራው promotion ከሚያሰሩኝ ላይ ቃል ኪዳን በገባሁት መሰረት በገዳሙ account ሁሌ አስራቷን አወጣለሁ ከደሞዜም ላይ ማለት ነው። ምንም ነገር 10 ሳንቲ ላግኝ ለሰሚነሽ እሰጣለሁ። አሁንም ከሰራዋቸው ከእያንዳንዱ ከደሞዜም ማስታወቂያም ከሰራዋቸው ሰብስቤ ለመብርሃን ለክብሯ መገለጫ ባይሆን እችን 30,000 ብር ይዤ መጥቻለሁ። እማምላክ ሞልታልኝ ደግሞ በሚሊዮን እንደምሰጥ አልጠራጠርም። እኔን የሰማች እናንተንም ትስማ።
ተከታተላችሁት ነው። እናታችን ቅድስት ድንግል ማርያም ለእሷ የደረሰች ለሁላችንም ትድረስልን። ድንግል ማርያም ለሁላችንም የልቦናችን መሻት ትፈጽምልን። እጅግ በጣም ደስ የሚል ታምር ነው ማለት ነው። እስቲ አንድ መምህራችን ስለ ቲክቶክ ቪዲዮ፣ ስለ ዩቲዩብ ቪዲዮ እንዴት አድርገን ቪዲዮዎችን እንደምናይ ይነግሩናል እና እንስማ እስቲ።
ቲክቶክ ላይ የሚያይ ሰው 3 ደቂቃ 4 ደቂቃ ያለውን ቪዲዮ 2 ሰከንድ 3 ሰከንድ አይቶ ወደ ሌላው ይሄዳል። መተኛት አይችልም። ዩቲዩብ ላይ አማራጮች አሉ። አንዱን ትምህርት መጨረስ አይችልም። 30ውን ትምህርት ግን ይለካክፈዋል። አባቶቻችን እንዲህ ያሉ 50 ዳቦ ከመላስ አንዱን መጉረስ ይላል። ስልቹዎች እንሆናለን። ይሄ አይምሯችንን ያጣን እንድንሆን concentration lose እናደርጋለን። ትኩረት የሚባል ነገር እያወራን አንደማመጥም።
ባል የሚስቱን ፈቃድ አይከተልም፣ አያጠናው። ሚስት የባሏን ፍላጎት አታጠናው። ሌላው ቀርቶ የልጆቻችንን ስሜት አናጠናው። ምን ተምረው እንደመጡ አንጠይቅም። ልጆቹ ከውጭ እንደመጡ ስልካችንን ይቀበሉናል፣ game ይጫወታሉ፣ አናያቸው። የወላጅና የልጅ ፍቅር እየቀዘቀዘ ነው። ወንድምና እህት አያወሩ፣ ቤተሰብ አይወያይም። ባልንጀሮች የጠለቀ ውይይት የላቸውም። ስልኮቻቸውን ዘግተው ባነበቡት መጽሐፍ ዙሪያ አያነቡም፣ አይነጋገሩም። ለምን? መጽሐፍ አላነበቡም። ምክንያቱም ስልካቸው ላይ ነበሩ። እናንተ በዚህ ሰዓት ጤነኞች ናችሁ። በጣም ብዙ ነገር አሸንፋችሁ ነው የመጣችሁት። 5 ደቂቃ ከስልኩ መለየት የማይችል ሰው አለ። ለ5 ደቂቃ ሱሰኛ የሆነ ሰው ታውቃላችሁ። በዚህ ዓለም አሁን በሚጠናው ጥናት አንድ ሰው ፌስቡክ፣ ሌሎችን ማህበራዊ ሚዲያዎችን እያየ በ24 ሰዓት ውስጥ 2 ሰዓት ያባክናል። በትንሹ በ average በአማካይ 2 ሰዓት ያባክናል። ይሄ 2 ሰዓት በወር ውስጥ ቢሰበሰብ 2 ሲባዛ በ30 60 ሰዓት ያባክናል። 60 ሰዓት ማለት ሲካፈል ለ30 ብታረጉት ይሄ 2 ቀን ተኩል አጠቃላይ ወደ ለ24 ብታካፍሉት፣ 60ውን ሰዓት ለ24 ብታካፍሉት 2 ቀን ተኩል አንድ ሰው በወር ውስጥ ስልክ ላይ ያጠፋል። 2 ቀን ተኩል በአመት ቢሰላ almost 5 ቀን፣ 5 ቀን በአንድ አመት ውስጥ ማሳይ የስልኩ ላይ ያጠፋል። በእድሜ ቢሰላ በ60 ዓመት ውስጥ የ5 ዓመት ኪሳራ ይገጥመዋል። 60 ዓመት ስልክ ቢጠቀም ተብሎ ቢታሰብ፣ በዚህ ሰዓት ቢሰላ 5 ዓመት ከ60 ዓመት ይሄ ሰው 60 ዓመት ቢኖር የኖረው 55 ዓመት ነው በትክክል የኖረው። 5 ዓመቱ ስልኩ ላይ እየባከነ፣ 5 ዓመቱ ንስሐ የተገባበት ዓመት አይደለም። 5 ዓመቱ ወንጌል የተሰማበት ዓመት አይደለም። 5 ዓመቱ የተቆረበበት ዓመት አይደለም። አያችሁ እንዴት እየከሰርን እንደሆነ። ይሄ የሆነበት ምክንያት ምንድን ነው? አካላችን የክርስቶስ እንደሆነ ባለማሰብ አካላችንን ከክርስቶስ አርቀነዋል። እነዚህ ናቸው ዝሙት ተብሎ የሚጠሩ። ቅዱስ ጳውሎስ ይቀጥልና እንዲህ ይላል፣ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ይልና እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን ብሎ ይጠይቃል። አይገባም ይላል።
እሺ፣ እንግዲህ መምህራችን ያው አንዳንድ ቪዲዮዎችን እስከ መጨረሻቸው እንመልከት። በቲክቶክም ያለውን በዩቲዩብም የምናገኛቸው አስተማሪ የሆኑ ነገሮችን at least እስከ መጨረሻው እንመልከት። ያንንም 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 ስንነካካ ምንም አይነት ነገር ሳናገኝ ሰላም ነው የምናጣው። ስለዚህ ሁሉንም እንመልከት የሚል መልእክት ነው ያስተላለፉት። በጣም የሚደንቁ መምህር ናቸው። በቤተ ክርስቲያናችን አሉ ከምንላቸው ተጠያቂ መምህራን መካከል ናቸውና እድሜ ከጤና ጋራ ያድልልን። እንግዲህ በቲክቶኩ ዓለም በርካታ ወንድሞች አሉን መልስ በመመለስ የሚታወቁ። እፎይ የሚባል ወንድማችን ደግሞ ለሙስሊሞች መልስ ሲመልስ እናያለን። ግን ሰሞኑን አላስፈላጊ ነገር እየተባለ ነውና እስቲ እንከታተለው።
ሹፍ፣ ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንደሰማችሁት ነው እንግዲህ አንተም ትገደላለህ የሚል ማስፈራሪያ ለወንድማችን እፎይ ደርሶታል። እኛም ሰምተናል፣ እሱም ሰምቷል። ግን እሱ አንድ ጥቅስ እንደሚያነብ አምናለሁ። ምን የሚል አነብላችኋለሁ። እፎይ የሚመልስላቸው መልስ ማለት ነው፣ ክርስቲያን እንደመሆኑ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን።
እስቲ ይህንን ባለጌ TikToker ልክ እናስይዘዋለን። ኦርቶዶክሲያን እስከ መጨረሻው አዳምጦኝ፣ copy link አድርጉት፣ አዳምጡ።
ሹፍ፣ ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት።
በህይወቴ በጣም ብዙ መንደሬ TikToker አይቻለሁ። እንዳንተ አይነት ደግሞ መንደሬ TikToker አይቼ አላውቅም። ማን ነው ነፍሰ ገዳይ ያደረገ? ሲቀጥል አንተ እስልምናን አትወክልም፣ እምነትንም አታሰድብ፣ እስልምናንም አታሰድብ። ይኸውልህ እውቀት ካለህ guest ላይ ግባ፣ ቁርአን ግለጥ። ከዛ በኋላ በእውቀት መደኛኘት ይቻላል። ጥፋት ካለበት ደግሞ ይሄ ልጅ ከፈለክ በህግ ሄደህ መክሰስ ትችላለህ። በተረፈ እንገላለን ግደለው ምናምን የትኛውን ቤተ እምነት አስተምሮ አይደለም አባት። እኔ በጣም ብዙ ሙስሊም ጓደኞች አሉኝ። እንዳንተ አይነት ጋጠ ወጥ ግን አይደሉም brothers። በጣም ይደብራል። ሲጀምር እፎይ ጋር እውቀት ካለ ገብተህ በማስረጃ መከራከር ይቻላል። በተረፈ ደግሞ ስህተት ካጠፋ ልጅ በህግ መጠየቅ ይቻላል። በተረፈ ግደለው ምናምን ለምን ታጠፋለህ? የሰራውን ቪዲዮ ፈሪ በህግ ያስጠይቃል። By the way ይሄ በጣም social media ን አለማወቅ።
እንደተከታተላችሁት ነው። ያው እፎይ ይገደል ብለው እስከ ማወጅ ነው እየተደረሰ ያለ። ወንድማችን ደግሞ እንግዲህ አንፈራም፣ አንሰጋም፣ አንጠራጠርም በክርስቶስ እስካለን ድረስ ብሎ መልስ መልሷል። ግን ይህን ያህል ለምን አስፈለገ? ያው በቃላት ከሆነ እየተነጋገሩ ያሉት በቃላት ነው እስከ መጨረሻው መነጋገር የሚሻለው ወይም ደግሞ መልስ መመላለሱ የተሻለ ነው የሚል እምነት አለኝ። እንደዛ ቢሆን ነው የሚሻለው። እንግዲህ ዛሬ እንዳልኳችሁ የጻድቁ አቡነ ሀብተ ማርያም ነው። አቡነ ሀብተ ማርያም ማን ናቸው? ምንድን ናቸው? እስቲ ስለ አቡነ ሀብተ ማርያም አንዳንድ ትምህርቶችን ተምረን እንመለሳለን።
ነገ ጥር 26 በሳምንት አንድ ቀን ቅጠልን በመመገብ 40ና 80 ቀን የጾሙ የነበሩ፣ ጌታችንም ወደ ኢየሩሳሌም የሚሄዱበትና ከስውራን ቅዱሳን ጋር የሚገናኙበት የእሳት ሰረገላ የብርሃን ሰረገላ የሰጣቸው፣ ከእግዚአብሔር የታዘዙ አምስት መቅሰፍታት ከደጄ እንዲርቁ እኔ ከተቀበርኩበት ቦታ ተቀበርልኝ ብለው አባታችን አቡነ ተክለ ሃይማኖት የተማጸኗቸው፣ ከ500 በላይ ስውራን ቅዱሳን ከሮም፣ ከግብፅ፣ ከአስቄጥስና ከሲሃት በረሃ በረከታቸውንና ቡራኪያቸውን ፈልገው ቢመጡ ቅዱስ ሚካኤልና ቅዱስ ገብርኤል እየተራዷቸው ለ500ዎቹም ቅዱሳን ሥጋ ወደሙን ያቀበሉ ታላቅ አባት፣ በደጃቸው የተቀበረን አፈር ከማያስበሉት ከታላቁ አባታችን ከአቡነ መልከጼዴቅ ዘሚዳ የምንኩስናን ቆብ የተቀበሉ፣ ለአንተ ለወደድኩህና ለመረጥኩህ ወዳጄ የማቴዎስና የማርቆስን ወንጌል በምታነብ ሰዓት ወደ ፈለግክበት ቦታ የምትሄድበት የምትጓጓዝበት የብርሃን ሰረገላ ሰጠሁህ። የሉቃስንና የዮሐንስን ወንጌል ደግሞ በምታነብ ጊዜ ወደ ፈለግክበት ቦታ የምትጓጓዝበት የእሳት ሰረገላን ሰጠሁህ የተባሉ ታላቅ አባት፣ በጸሎትህ አምኖ በጎ ሥራ ለሚሠራ ሁሉ፣ ስምህን የጠራውን ዝክርህን የዘከረውን ሰው ሁሉ፣ የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝን ሁሉ፣ በሕሊናው ያሰበውን በልቦናው የወሰነውን እፈጽምለታለሁ የተባሉ ታላቅ አባት፣ አንተን ገድልህንና ቃል ኪዳንህን የናቀውንና ያቃለለውን ሁሉ ፍጹም በቀልን እበቀለዋለሁ የተባሉ ታላቅ ጻድቅ፣ እንደ ወዳጄ እንደ ሰማዕቱ ቅዱስ ፊቅጦርም በእናቴ በማርያም ድንግልም አተምኩህ የተባሉ፣ ሃይማኖቱ በቀና በደጉ ንጉሥ በአጼ ናኦድ ዘመነ መንግሥት በሀገሪቱ ላይ ክፉ ሥራ ተሰርቶ ከእግዚአብሔር የታዘዘ መቅሰፍት አገሪቱን ሊያጠፋት ቢል በጸሎትና በስግደት በምልጃ ሀገሪቱን ከጥፋት የታደጉ ታላቅ አባት፣ የእመቤታችንን ቅዳሴ መዓዛ ቅዳሴን በሚቀድሱ ሰዓት የዓለም መሰረት ማርያም ሆይ ወደ እኔ ነይ ብለው በሚጠሯት ሰዓት ነቢያትን፣ ሐዋርያትን፣ ሁሉንም ቅዱሳን አስከትላ የምትመጣላቸው የነበሩ ታላቅ ቅዱስ ታላቁ አባታችን አቡነ ሀብተ ማርያም ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26 እና ዕረፍታቸው ደግሞ ኅዳር 26 ነው። መድኃኔዓለም ኢየሱስ ክርስቶስ ከጻድቁ አባታችን ከአቡነ ሀብተ ማርያም ረድኤት፣ በረከት፣ ምልጃ፣ ፍቅር አይለየን። አሜን። ይቆየን።
የሀብትዬ ወዳጆች፣ በተከበረች በኅዳር 26 ቀን ንዑድ ክቡር ንጹሕ መነኩሴ ኢትዮጵያዊ ጻድቅ አባታችን አቡነ ሀብተ ማርያም የዕረፍታቸው መታሰቢያ ዕለት ነው። ጌታችን እናቴን ስላከበርክ በመንግሥተ ሰማያት ፈጽሞ አከብርሃለሁ የተባሉ ጻድቅ ጻድቁ አባታችን አምስት መቅሰፍቶችን የማስወገድ ስልጣን የተሰጣቸው ጻድቅ፣ ጌታችን ሰባት እጅግ የሚያስደንቁ አክሊላትን አቀናጅቷቸዋል። መታሰቢያውን ለሚያደርጉና በስሙ ለሚዘክሩ ከእርሱ ጋር የሚኖርበትን 500 የወርቅ አምዶስ ያላት ቦታ ሰጥሃለሁ አላቸው። ቅዱሳን መላእክት ሁላቸው እየተደሰቱ ወንድማችን ወደማያልቀው ሰማያዊ ደስታ ልንወስድ መጥተናል አሉት። ይህንንም በተናገረ ጊዜ ጌታችን በሦስትነት ተገልጦ ለጻድቁ ለአባታችን ታየው። መታሰቢያ ለሚያደርግ በስምህ ለቤተ ክርስቲያን መባ ለሚሰጥ ወደዚች ሀገር አገባዋለሁ። አራቱን ወንጌልም እያነበብክ ስለኖርክ የእያንዳንዲቱን ቃል ፍሬዋን አንዳንድ ሺህ አደርግልሃለሁ። ይህም ከአንተ በኋላ ለሚመጡ ልጆች መጽሐፈ ገድልህን ለሚያነብና በእምነት ለሚሰሙ የገድልህን መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩ ይህ ቃል ኪዳን ሰጥቻለሁ። ከዚህ በኋላ ጌታችን 3 ጊዜ ጻድቁ አባታችንን ሳሙ። ነፍሱም ከስጋው በሰላም ተለየች። ቅዱሳን መላእክት በታላቅ ደስታ እያመሰገኑ አሳረጓት። እግዚአብሔር አምላካችን በዚህ ታላቅ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። ጻድቁ አባታችሁ በቤታችሁ የጎደለውን ጎደሏችሁን ሁሉ ይሙላላችሁ። የጻድቁ በረከት ይድረሰን። ይህንን ቪዲዮ ለወዳጆቻችሁ ለዘመዶቻችሁ copy link ና share አድርጉላቸው። ይህንንም ቤት follow ካላደረጋችሁ follow አድርጉት። የጻድቁ በረከታቸው ይድረሰን። እንግዲህ አቡነ ሀብተ ማርያም ሰምታችኋል። በረከታቸው የእነዚህ ሁሉ ቅዱሳን በረከት ይድረሰን። ሀገራችን በጣም እድለኛ ናት። በእነዚህ ቅዱሳን ጸሎት አለች። እነዚህ ቅዱሳን ከአምላካችን ያማልዱናል እና እግዚአብሔር የተመሰገነ ይሁን። የጻድቁ በረከት ለሁላችን ይድረሰን። እንግዲህ ጻድቁ ብዙ ቃል ኪዳን የተሰጣቸው ታላቅ አባት፣ ጸሎት የሚሰሙ ወደ አምላክ የሚያደርሱን አባት ናቸውና እግዚአብሔር አምላክ የጻድቁን በረከት ድጋሚ አካፍለን። እስቲ ስለ አቡነ ተክለ ሃይማኖት እንግዲህ የቀለደባቸው ሰው እንደነበር ታስታውሳላችሁ። ቅዱሳት ስዕል አድኗቸውን ቀዶ ምን እስቲ ወይ ራሳቸውን ያድናሉ ወይ ሲል ነበር። እግዚአብሔር ይቅር ይበለውና ስለ አቡነ ተክለ ሃይማኖትና ስለ ሰውየው አንዳንድ ነገር እናያለን። እስቲ በመጀመሪያ ስለ ተክልዬ አንዳንድ ነገር እንስማ።
ተክለ ሃይማኖት ከልዕልናቸው በላይ ደግሞ ደግነታቸው ይበልጥብኛል። እኔ ፈጥነው የሚደርሱ የማይንቁ ኃጢአተኛ ነው ብለው የማይዘገዩ አባት ናቸው። ጥሯቸው ይደርሱላቸዋል። ከቅዱሳን እንዴ ተደጋጋሚ ስለሚነገር እንዳይሰለቻችሁ እንጂ አንዲት ሴት የአቡነ ተክለ ሃይማኖትን ዝክር ደግሳ ኋላ ሽፍቶች መጥተው አምጪ አንጠላ አሏት። ተው የተክለ ሃይማኖት ነው አለቻቸው። አይ እኛ ተክለ ሃይማኖት አናውቅም አንጪ አሏት። አይ አባቴ የተክለ ሃይማኖት ይህንን ጠላ ሰውረው አለችው። ብትላቸው አቡነ ተክለ ሃይማኖት ጠላውንም እሷንም ሰወሯት። ሽፍቶቹ መጥተው በዚህ እኮ ነበር፣ አሁን እኮ እዚህ ተገትራ ነበር፣ የት አባቷ ሄደች እያሉ በአጠገቧ እየገፏት እያለፉ አያዋትም። አቡነ ተክለ ሃይማኖት ዓይናቸውን እውር አድርገውታል። ተመልከቱ ተረት ተረት ይላል ደግሞ ያ ጅል ጴንጤ ደግሞ እንደዚህ ሊል ይችላል። በኦሪት ዘፍጥረት ምዕራፍ 19 ላይ እኮ ሎጥን ሊያጠፉ የመጡ ሰዶማውያን እውር ሆኖ የሎጥ ቤት ተሰውሮባቸው ሲድበሰበሱ ነበር። ይሄ መጽሐፍ ቅዱሳዊ ነው። በቅዱሳን ጸሎት፣ በሎጥ ጸሎት፣ በመላእክት ጸሎት የሎጥ ቤት ተሰውሯል። አሁንም እንሰወራለን። ከቅዱሳን የተጠጋ ይሰወራል፣ ይድናል። አቡነ ተክለ ሃይማኖት ተጠግተን በእግዚአብሔር ቸርነት ለመሰወር ያብቃን። እስኪ ወንጌል በሉ።
ምን ያደርጋሉ? የኮፕቲክ ኦርቶዶክስ ክርስቲያኖች በቃ የአቡነ ተክለ ሃይማኖትን ስም ሲሰሙ እጅግ ነው በደስታ የሚፍለቀለቁት። እንደው በጣም የሚገርመው ስዕላቸውን ሲስሉ ከነ አክናፈ ጸጋ ስለተሰጣቸው screen ኑ ላይም ተመልካቾቻችን ሊያዩት ይችላሉ። በነክንፋቸው አድርገው ይስላሉ። አንዳንዶቹ በአንድ እግራቸው ቆመው ሲጸልዩ ይስላሉ። ሌሎቹ ደግሞ ሐዲስ ሐዋርያማ በአንድ እግር አንስልም በማለት ሁለት እግር አድርገው ይስላሉ። ምን ያህል በስዕላቸው አሳሳል ራሱ እንዴት እንደሚጨነቁና እንደሚያስቡ ያሳያል። ስለዚህ የተቀባው ህኑት ደግሞ ከርቤው ከቅዱስ አካላቸው ተጠራርጎ በትንሹ ለምእመናን ይሰጣል ለበረከት። እኔም ብዙ ከዛ ሲሄድ እንደዚህ አይነት በረከቶች ከአጽመ ቅዱሳን ይዤ መጣሁ። ትልቅ በረከት ስለሆነ ማለት ነው። ሌላው በጣም በጣም ብዙ ሕሙማን ይፈወሳሉ። በዛ ታህሳስ 24 እና ነሐሴ 24 በጣም በደማቅ ሁኔታ የአቡነ ተክለ ሃይማኖት በዓል ይከበራል። ይህ እንግዲህ ዓለም አቀፍ ነው። እንግዲህ ኮፕቲክ ኦርቶዶክስ ባለችበት ሁሉ ማለት ነው። በተለይ ነሐሴው ልዩ ነው። እንደውም እዛ በሄድኩኝ ጊዜ የስንክሳራቸውን ይዤ መጥቼ ነበረ። Coptic Synaxarium ገዝቼ ማለት ነው። እና በጣም የሚገርመው ኪሃክ በሚሉት ታህሳስ ወር ምን ይላል? The birth of Saint ተክለ ሃይማኖት the Ethiopian ብለው ነው ስንክሳራቸው ላይ የጻፉት። Today also we commemorate the birthday of Saint ተክለ ሃይማኖት the great Ethiopian saint፣ ታላቁ የኢትዮጵያ ቅዱስን ልደታቸውን ዛሬ እናስባለን ካሉ በኋላ his prayers be with us፣ ጸሎቱ ከኛ ጋር ይሁን፣ glory be our God forever፣ ለዘላለሙ ለእግዚአብሔር ምስጋና ይሁን ብለው ገጽ 246 ላይ የአቡነ ተክለ ሃይማኖትን ተጋድሎ በስንክሳራቸው ጽፈዋል። ስለዚህ እግዚአብሔር ያከበረው ማን ሊያዋርደው ይችላል? በፍና ተሳልቆ በቃለ ጽርፈት ማን ዝቅ ዝቅ ሊያደርገው ይችላል? ክብር ለሚገባው ክብር መስጠት እናውቅበታለን። እና በእውነት ሐዲስ ሐዋርያ ብለው ነው የጻፏቸው። በረከታቸው ይደርብንና ክብራቸው በዚህ ደረጃ ነው የሚገለጠው። ሰይጣን ጦር ሲያዘምት ቅዱሳን ላይ ታላቅ በረከት ሊመጣ ነው ማለት ነው። ቀፎ ሲመታ ነው ንቡ የሚወጣው። ይሄ በጣም ሊታሰብበት ይገባል። ሰው ጠበል ሲገባ የሚጮኸው ለምንድን ነው?
ሲገኝ target ኡ።
አዎ፣ ኃይል መጥቷል ማለት ነው። የጠበሉ ኃይል በቃ ያለው ኃይል ያስጮሃል መቆጣት። ስለዚህ ሰው እመቤታችን ላይ ጠብ ከተነሳ የእመቤታችን በረከት እየመጣ ነው ማለት ነው። እኛ ልንጨነቅ አይገባም። አቡነ ተክለ ሃይማኖት ላይ ከመጣ በረከታቸው ሊመጣ ነው ማለት ነው። እዚህ ጋር conscious መሆን ያስፈልጋል። ለምን እንዴት ብሎ ማሰብ ያስፈልጋል እንጂ መጨነቅ ያስፈልጋል ብዬ አላምና የእመቤታችን በረከት አሁን በእመቤታችን ዙሪያ በተነሱት ነገሮች ምእመናን ነገረ ማርያም ማንበብ ጀምረዋል። በጣም እኮ ደስ የሚለው ሊቃውንቱም እየተነሱ ስለ ክብረ ቅድስት ድንግል ሰብከው ምእመናን ያላወቁትን ማሳወቅ ጀምረዋል። ይሄ እድልም ይዞ ነው የሚመጣው ማለት ነው። ስለዚህ በተለይ በአቡነ ተክለ ሃይማኖት ላይ ቃለ ጽርፈቱ የበለጠ እንድናከብራቸው ያደርጋል።
እንግዲህ እንደተከታተላችሁት ነው የተክለ ሃይማኖት የጻድቁ የተክልዬ የኢትዮጵያ ብርቅዬ ጻድቅ፣ ብርቅዬ ስላችሁ ሌሎችም አሉ። እጅግ የምንወዳቸው ጻድቁ አቡነ ተክለ ሃይማኖት በረከታቸው ይድረሰን። እንግዲህ እኚህ ጻድቅ ላይ ነው ሲጫወት ሲቀልድ ምን ያመጣሉ ሲል የነበረው። እስቲ ምንድን ነው ያሾፈው? የራሳቸው አካል እንግዲህ እየቀደደ እንኳን የሚደግፉት አካላቶች አሉ። በጣም የሚያሳዝነው ማለት ትክክለኛ ወንጌል ሰባኪ ነው የሚሉም አካላቶች አሉ። ከኛም ከኦርቶዶክሳውያን ደግሞ በፍጹም ልክ አይደለም ለሕግ ይቅረብ እያልን አብዛኞቻችን ሁሉም በሚባል ደረጃ ጩኸቱን ዛሬ ድረስ እያሰማ ይገኛል ማለት ነው። ይሄ ሰው የሚገርማችሁ አዲስ አበባ ነው የሚኖረው፣ አልተያዘም። ግን የሚደግፉ አካላቶች ካልባቸው ነው ወይ የሚደግፉት? እንደው አይምሮ አላቸው ወይስ ለማለት ራሱ በጣም ነው የሚገርመውና እስቲ ይህን ቪዲዮ እንከታተለው።
በተክለ ሃይማኖት ምስል ምክንያት በተከሰተው አለመግባባት አንዳንድ ማብራሪያዎችን ለመስጠት ነው ወደ እናንተ የመጣሁትኝ። በዚህ ምስል ምክንያት አምስት ነገሮችን ለእናንተ ማስረዳትና መናገር እፈልጋለሁ። አምስት ነገሮችን ኦርቶዶክሳውያኑ ወይም ደግሞ በአማኙ ማህበረሰብ አምስት ነገሮች ተከስተዋል በዚህ ምስል ምክንያት ማለት ነው።
እሺ፣ ለዚህ ሰውዬ አድርሱልኝ። የተናገረው ነገር በጣም ትክክል ነው። በጣም እውነት አለው። እውነቴን ነው የምላችሁና እውነት አለው። እኔ አሁን ደርሼበታለሁ። ስለዚህ ይህን ሰውዬ እንድታገናኙኝ እፈልጋለሁ። ወንጌል ገብቶታል በደንብ ማለት ነው እና እኔን በደንብ እንዲያስተምረኝ እፈልጋለሁ። የምሬን ነው። ወደ ጌታ እንዲመልሰኝ እፈልጋለሁ። ወደ ጌታ እንዲመልሰኝ እፈልጋለሁ። ስለዚህ mention እያረጋችሁ፣ share እያደረጋችሁ፣ copy link እያደረጋችሁ አድርሱልኝ። በደንብ በአካል እኔ ከሱ መማር እፈልጋለሁ። የምሬ ነው፣ መማር እፈልጋለሁ። በጣም በጣም ማለት የሚያወራው ነገር እንዲህ እንደምታስቡት ቀላል ነገር አይደለም እና share share አድርጋችሁ እንድታደርሱልኝ እፈልጋለሁ። አመሰግናለሁ። እንግዲህ ቪዲዮ ደርሶህ ደግሞ በውስጥ አውርተኸኝ እንደምንገናኝ ተስፋ አረጋለሁ። አመሰግናለሁ።
ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት። በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት፣ መቃጠል አለበት። እውነቴን ነው። እኔ ይሄንን ስል ደግሞ እግዚአብሔር ሁሉ
ሁላችንም እንደሰማነው ይህ ሰው በድፍረት አፉን ሞልቶ ታቦት በአደባባይ መቃጠል አለበት፣ ኦርቶዶክሳውያን የሚያመልኩት ጣዖት ነው፣ ታቦቱ ጣዖት ነው በማለት ነው ታቦቱን የተሳደበው። ይሄ ትልቅ ንቀት ነው፣ ትልቅ ድፍረት ነው። የተዋህዶ ልጆች ኦርቶዶክሳውያን ሰሞኑን በጥምቀት በዓል በታቦት ሲያሾፉ የነበሩ በሕግ እንደተቀጡ የሚገባቸውን ቅጣት እንዳገኙ እናውቃለን፣ ታውቃላችሁ። ይህ ሰው በተደጋጋሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በኦርቶዶክስ እምነት ላይ እንደመጣለት ደስ እንዳለው አፉን እየከፈተ የሚናገር ሰው ነው። በሕግ ሊቀጣ በሕግ ሊታረም የሚገባው ሰው ስለሆነ ሁላችሁም ይሄንን ቪዲዮ share፣ duet፣ copy link በማድረግ ለሚመለከተው አካል ለቤተ ክህነቱ ሕግ ክፍል አድርሱ። እንረባረብ። እኛ የሚቃጠል ታቦት የለንም። እኛ የምናከብረው የአምላክ ማደሪያ መለኮት የሚያድርበት አምላክ መለኮታዊ ክብሩን ኃይሉን የሚገልጥበት ታቦት እንጂ ጣዖት የለንም። ጣዖትም አናመልክም። ሁላችሁም ይህን ቪዲዮ share በማድረግ ለሁሉም አድርሱት። Comment ላይ በሕግ ይጠየቅልን እያላችሁ ሁላችሁም ጻፉ።
በወንጌል ስም የሚነግደው የወንጌል እንቅፋት የሆነው እሱ ውሸቱን ተናገርቶ ተሱ ጋር ጓደኛ ሊሆን አይችልም። እሱ ናኩተክን በተነሽና በወዳቂ በሰያፍና በተጣይ ታለልኝ ማለት ነው። እኔ በአደባባይ እቀጣለሁ። እግዚአብሔር ምስክሬ ነው። ውሸቱን ተናገር። በቤተ ክርስቲያኗ ውስጥ ምንም አይነት ጭላንጭል እውቀት የሌለው ሰው። ውሸቱን ተናገር። በቤተ ክርስቲያኗ ውስጥ ምንም አይነት ጭላንጭል እውቀት የሌለው ሰው። አንተ የኔ እኮ ቤተሰቦች እኮ ማለት ነው ሴቶች እንኳን እህቶች እንኳን ቅኔ ይቀኛሉ። አንተ እናቴ እንኳን ቅኔ ትቀኛለች። ምን አይነት ሰው ነህ ግን በእናትህ? እኔ ከ7 ዓመት ጀምሮ እስከ 19 ዓመት በቤተ ክርስቲያን የተማርኩኝ፣ ከወለጋ ጀምሮ እስከ አዲስ አበባ ያገለገልኩኝ መርጌታ ምስጢሩ መዝገቡን እንዲያው እንዲህ ነው፣ ትምህርት የለውም፣ እውቀት የለውም፣ ባረቄ የደነዘዘ ምናምን ያለ ትላለህ። ትንሽ አይከብድህም እንዴ? ስለዚህ ከጭንቅላቴ ላይ ውረድ። በተለይ አንተ ውሸቱን ተናገር የምትባል ሰውዬ ቶሎ ብለህ ስሜን ቀይራት። አንተ እብድ። አውቃለሁ። በእርግጥ እኔ ከዚህ በፊትም በውስጥ መስመር ላገኝህ ፈልጌ ነበር ልጸልይልህ። ምክንያቱም የእብደት መንፈስ አለብህ። ይሄ አገር ያወቀው ነው። ዛር አለብህ፣ ይነሳብሃል። አንዳንዴ በብስጭት ነው የሚገባብህ እና ደግሞ ይሄንን ስትሰማ ተበሳጭተህ እዚያው አረፋ አጥፍቆ ይውጣልህ በኢየሱስ በእውነት።
ከልቤ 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 እናት ቤተክርስቲያንን ይቅርታ ጠይቄ እመለሳለሁ።
እሺ እንግዲህ አይታችኋል። የሚደግፈውም አካል አለ። እንግዲህ የሌላ ሰው ሃይማኖት ማንቋሸሽ እንደ ወንጌል የሚታይበት ቦታም አለ። እንዲህ አይነት አይምሮም ያላቸው ሰዎች እንግዲህ ከራሳቸው ቤተ እምነት እንኳን እንዲህ አይነቱን ነገር ሊያወግዙ ፈቃደኛ አይደሉም። ግን እግዚአብሔር በሚያውቀው ሰውየው ባለበት ባያዝና በሕግ ቁጥጥር ውስጥ ውሎም ፍርድ ባይሰጠው በጣም ደስ የሚለው እርስ በርሳቸው እያጋጫቸው እርስ በርሳቸው መጣላት ጀምሯል። አሁን ከተናገር እውነቱን ከሚል ከኤርሚያስ ጋራ እንግዲህ በጣም ደጋፊው ነበር። አሁን ደግሞ ተጣልተው አርፈህ ተቀመጥ አርፈህ ተቀመጥ እስከ መባባል ደርሷል። ካውንስሉም ደግሞ የሰውየውን ፍቃድ ቀምቶታል። እንግዲህ ሰውየውም ሲያለቅስ እንደተመለከታችሁት እያለቃቀሰም ነው። ገና አምላከ ተክለ ሃይማኖት መቼም ተክልዬን እንደዚህ ቀዶ በአዲስ አበባ የሚገኙ ታቦታት መቃጠል አለባቸው በመስቀል አደባባይ ብሎ ተናግሮ ሰላም ሆኖ አይኖርም። እግዚአብሔር ማለት ነው የሚዘብቱበትን አይወድም። ለጊዜው ሊመስለን ለጊዜው ደስ ብሎ ልንቀመጥ እንችል ይሆናል። ግን እያንዳንዷን ቅጣት አምላክ ይቀጣናል ማለት ነው። በዚህ በፍጹም አትጠራጠሩ፣ አትጠራጠሩ። ከምድር ፍርድ ባናገኝ ከሰማይ ፍርድ ይገኛል። እንዲህ አይነት ሰውየው እግዚአብሔር መጨረሻውን ወደ አውሬነት ተቀይሮ እንደሚሞት አትጠራጠሩ። በዚህ አይነት ድፍረት ወደ አምላክ ተመልሶ ይቅርታን ካልጠየቀ፣ ንስሐ ካልገባ፣ ካላለቀሰ ወደ አውሬነት አሁንም ሰውየው ወደ አውሬነት እየተቀየረ ነው። ወደ አውሬነት እየተቀየረ ነው። በጣም በሚገርም ሁኔታ ማለት ነው። እርስ በርስ መጣላት፣ መበላላት፣ ወጥቶ እንኳን በሚዲያ የሚናገረውን ነገር አለማወቅ ደረጃ ደርሷልና እግዚአብሔር ገና ከዚህ በላይ ያሳየናል። እኛ ክርስቲያኖች የሰውን ክፋት የምንፈልግ አይደለም፣ ግን በሃይማኖታችን ሲመጡብን አንወድምና እግዚአብሔር ለሀገራችን ሰላም፣ ለቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነት እንዲሰጠን ሁላችሁም ባላችሁበት ጸሎት ማድረግ ያስፈልጋልና ሀሳብ አስተያየቶቻችሁን በቅንነት ስጡኝ፣ እቀበላለሁ። በሌላ አስተማሪ መርሃ ግብሮች እስክንገናኝ ድረስ ቸርን ሰንብት።